የኔ እናት እኔ አፈርባ ስታሳዝን።
ሙስሊሞቹም ክርስቲያኖቹም አላህ ጀዛውን ይክፈላችሁ። ልጄን ለሀገሯ አፈር መሐመድ እንኳን ያበቃችሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
እኔ እናቷ ሟሙዬ ነኝ። አላህ ለሀገሯ አፈር እንኳን ያበቃችሁልኝ። ጀዛውን ካላክ እናንተም ክፉ ያገኛችሁ፣ ክፉ ነገር አላህ ይጠብቃችሁ፣ አላህ ይድረስላችሁ። እኔ ያገላብጫዋለሁኝ፣ አላለቅስም።
አሚን ያ ረብ።
እናንተ ተባብራችሁኛል። ደህና ሁኑ፣ ደህና አላህ አድርጋችሁ ሁላችሁንም አላህ ይጠብቅልኝ፣ አላህ ያቆይልኝ።
አሜን። አላህ ሰብሩን ይስጥሽ ያ ረብ።
ደህና ሁኑ፣ ደህና እንሁን። አላህ ይሶብራቸው፣ አላህ ይሶብረኝ።
የኔ እናትን ያፈር
ወራህመቱላሂ ወበረካቱህ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊናት፣ እንግዲህ የወንድማችን የማሜ አስክሬን ኢትዮጵያ ደርሷል። ከሪያድ ወደ ዱባይ፣ ከዱባይ ወደ ኢትዮጵያ ነው የሄደው። እሁድ ይሄ ቅዳሜ ከሰዓት አዲስ አበባ ደርሷል። እንግዲህ እሁድ ወደ ተወለደበት ሀገር ሄዶ የቀብር ስርዓቱ ይፈጸማል። እንግዲህ ማሚን ወደ ሀገር ለማስገባት የተባበራችሁ ሁሉ አላህ ጀዛችሁን ይክፈላችሁ። እንዲሁም ለወዳጅ ዘመዶቹና ለቤተሰቦቹ በሙሉ መጽናናት እንመኛለን። ወንድማችንን አላህ ጀነተል ፊርዶስ ይወፍቀው፣ አላህ ይማረው፣ አላህ ይዘንለት። ማሜ በዚህ መልኩ ቅዳሜ ከሰዓት አዲስ አበባ ወርዷል። ሰላም ሁኑ። አመሰግናለሁ።
ነበረችው ጓደኛ 15 ቀን ሙሉ ሐኪም ቤት ስትሰቃይ ቆይታለች። ዛሬ አረፈች። ይብላኝ ለእናቷ፣ ይብላኝ ለቤተሰቦቿ። ግን ሐዘኑ ከባድ ነው። ሰው ሀገር ሰው ቤት ድምፅ ከፍ አድርጎ እንኳን ማልቀስ አይቻልም። ግን መራራ ነው ሐዘን በእውነት። ስደት ላይ እንኳን ሞት ምንም አይድረስም። በእውነት ከባድ ነው። እውነቴን ነው። ነፍስሽ በገነት ያኑረው ጓደኛዬ። ነፍስ ይማር በሏት። እኔ like ምናምን ፈልጌ አይደለም screen ላይ ማለቅ ሰዎች ሀዘኑ መራራ ነው። በእውነት ከባድ ነገር ነው። ሴት
ከአንቺ ተለያይቶ ለእሱ ነው የምታስቢለት?
በእውነት ነው የምልህ። ዛሬም በቃ ምን ሆነ ስለሱ ሰላም ስለሱ በቃ እንደዚህ የማስበው ማለት ነው። ተለያይቶኝ ራሱ ለሱ ሰላም ነው የማስበው።
አሁን እኮ ችግሩ ምንድን ነው? አንቺ በጣም ስለምትወጂው እና ስለምትሳሳሺለት ነው። አማርኛ አንዳንዴ ይከብደኛል። እና ያንን ነገር ደግሞ ከልብሽ ውስጥ ማስወጣት የምትችይው ወደ ራስሽ ብቻ ስትመለሽ። አሁን ለምሳሌ እንደዚህ ምናምን ስላጠፋሽ ምናምን ትክክል ነሽ። በእርግጥ የተለያየ ነገሮችን አጥፍተሽ ሊሆን ይችላል። አጠፋሽ ቪዲዮን የተወሰነ ነገር ምናምን፣ ነገር ግን አሁን እሱ ይቅር ቢልሽ ከእሱ ጋር መመለስን ትችያለሽ?
ወይ እኔ እንጃ፣ እኔ ይከብዳል ማለት ሄዶ የተመለሰ ሰው ደግሞ በጣም ከባድ ነው። አንደኛ አትስማማም። የሄደ ሰው ተመልሶ ከመጣ ብዙ ነገሮችን ተቀይሮ ነው የምታገኘው ማለት ነው። ያ ደግሞ ዘላቂ አይኖረውም ብዬ አስባለሁ። የሄደ ሰው መጀመሪያም ራሱ መርጦ ሄዷል። ሄዶ ደግሞ ከመጣ እንደ አማራጭ ይጠቀመኛል ብዬ ስለማስብ እኔ ተመልሼ እመለሳለሁ ብዬ አላስብም፣ እንደራሴ ማለት ነው።
Okay፣ ሌላ ሰውን አንቺ አሁን ለምሳሌ ደግሞ ወደዛ ወዳለፈው ህይወቴ ወደ past ኡ አልመለስም ደግሞ የምትይ ከሆነ በአንቺ ህይወት ውስጥ ሌላ ሰው ደግሞ እንዲገባ ለምን አትፈቅጂለት? አሊያም ደግሞ ሌላ ሰው
እንዴት? እሺ፣ እሱን እኮ ነው አሁን ጥያቄ እየጠየቅኩ ያለው። እንዴት አድርጌ ነው አሁን የተለያየ ማለት ጥያቄ አንድ አመት ሙሉ መቼም ያው ታወራለህ፣ ማንኛውም ሰው ነህና ማውራት ታወራለህ። ስለዚህ ግን ልቤ ውስጥ ማንንም ማስገባት አልቻልኩም። በቃ ተዘግቷል ልቤ ማለት ነው።
አሁን አንቺ ማለት ነው ማንም ሰው relationship ፈልጎና የሆነ በዚህ ሰዓት ጓደኛ አሊያም ደግሞ ባል ያስፈልገኛል ብሎ አይደለም ይዘው፣ time አለው ፈጣሪ ለአንቺ በሚልለት ሰዓት ይሄ በቃ አንቺ ሰው ነው አግቢው አሊያም ደግሞ ተጋቡ ምናምን በቃ time ኡን ጠብቆ የሆነ ሰው ይመጣል ብቻ። እና እኔ እያልኩሽ እስከዛ ግን አንቺ ራስሽን ተንከባከቢ፣ ስለሌላ ነገር ምንም ባታስቢ፣ በራስሽ ላይ ብቻ ስሪ። እዚህ ውስጥ ያላችሁ እንዳለ በራሳችሁ ላይ ብቻ በቃ አንቺን መስራት።
እኔ አሁን አንዳንዴ ማለት የህመም ነው ማለት የሆነ የታመምኩ ሁላ ነው የሚመስለኝ። ማለት ስለሱ ማስበው ለምንድን ነው ማለት አሁን ተለያይተናል፣ ግን እያሰብኩለት ነው።
አይደለም፣ ይሄ normal ነገር ነው።
ያ ምክንያቱም የምታስቢው ስለምትወጂው ነው። እስካሁን ድረስ ፍቅርሽ ውስጥ እስካሁን ድረስ በጣም እንደምትወጂው እና እንደምታፈቅሪው ነው እኔ ያው የሚገባኝ። ምክንያቱም አንድ ሰው ምንም ባታፈቅሪውና ባትወጂው እዚህ ጋር መተሽ ባልተናገርሽ ነበር እና ከዛ አንጻር እስካሁን ድረስ በጣም ትወጂዋለሽ፣ በጣም ታፈቅሪዋለሽ። ነገር ግን ጎርቶሽ ስለሄደ ወደ እሱ መመለስን አትፈልጊም። ነገር ግን እኔ አንድ ነገር fact መነግርሽ ነገር ይሄ ልጅ ይቅርታ አድርግልኝና ምናምን ብሎ አንቺ ጋር ቢመጣ I swear to God ትቀበይዋለሽ። ምክንያቱም ለምን እንደሆነ ታውቂያለሽ? በጣም ስለምትወጂውና ስለምትሳሽለት ነው። ነገር ግን ያ probability ዎች ደግሞ እዛ አንቺ እንትን ውስጥ የለም በአሁኑ ሰዓት። እንደዛ ለመሆኑ እንደዚህ መሆኑ ሳይሆን እኔ እየነገርኩሽ ያለሁት አንቺ ወደ ራስሽ ተመለሽ። በቃ ስለሱ አንቺ የራስሽን ህይወት ጀምሪ። እስካሁን ድረስ በቃ
ማለት አስብ እንግዲህ አንድ አመት ሙሉ የተጣላውን ሰው ወይንም የተለያየውን ሰው ለምሳሌ የሆነ ረብሻ እንኳን ተነሳ ሲባል ምን ሆኖ ይሁን፣ ምን ተፈጥሮ ይሁን፣ እንዴት ሆኖ ይሁን፣ በቃ ቤተሰቦችን ትቼ ለሱ ነው የማስበው።
የመጀመሪያሽ ነው ግን የመጀመሪያሽ ነው ልጁ።
አዎ፣ እኔ ፍቅር የመጀመሪያ ነው።
አልኩሽ እኮ የመጀመሪያ እንዴት ይረሳል እናቴ? የመጀመሪያ እኮ በቃ ኧረ ወፍጮ ቤት መቼም በቃ የማይረሳ ነገር ነው እናቴ።
ማለት አሁን እኔ የበደለኝ ሳይሆን እዚህ ጋር የበደለኝ ብቻ አይደለም የሚታየኝ። አሁን የበደለኝ ሳይሆን በቃ የበፊቱ ነገሮች ያ ነው። ጭራሽ የበደለኝን ረስቸው ገና ለሱ ነው ማስብለት ማለት ነው። የበደለኝ ትቼው ማለት ልቤ ተሰብሯል፣ እንደተሰበረው ሆኖ እንዳለ ሆኖ ነገር ግን ለሱ ነው ወደ እሱ ነው ማስበው ማለት ነው። አንዳንዴ በቃ ለጤናዬ ነው ወይስ ታምሜ ነው እስከምል ድረስ ደርሻለሁ።
አንቺ ታመሻል?
አይ no፣ አይ በጤና የሰው ልጅ በነገራችን ላይ ጤነኛ መሆኑን የምታውቂው ማለት ነው አንድ ሰው የሰው ልጅ ሲያፈቅር ነው። ዝም ብሎ እንደ ማንኛውም ሰው እየበላ እየጠጣ የሚኖር ከሆነ ጤንነቱ የሚያሳስብሻል። ግን አንቺ አፍቅረሽ እንደዚህ መሆንሽ ራሱ የጤነኝነት ምልክት ነው።
እንግዲህ
የሰው ልጅ
ማለት እሱ በፊት እንደ ጅል ነው የሚያየኝ። ማለት አሁን አንዳንዴ አፍቃሪ ጅል ነው ይባላል አንዳንዴ ማለት ነው። እና እሱ በቃ በተለያዩ
ያለ ያ እሱ ልክ ነው፣ እሱ ልክ ነው።
አዎ ጅል በቃ ተጃጃለች ምናምን፣ ግን ሁሉን ነገር እያወቅኩም ዝም እያየሁም ዝም አልፍ ነበር ማለት ነው። ልክ እንደ ሕፃን ልጅ ሲያታልለኝ፣ በተለያዩ ነገሮች ሲሸውደኝ፣ እንደዚህ ነው ስልክ እንኳን እንዲሆነው ከኦንላይን ሲጠፋ በተለያዩ ነገሮች ሲያታልለኝ ዝም ነው የምለው እያወቅኩኝ ማለት ነው። ግን አውቃለሁ፣ ሞኞኝም አይደለም፣ ሁሉንም አውቃለሁ። ነገር ግን ስለምወደው ነው ማልፈው ማለት ነው።
እኔ ግን ማለት ነው አሁን በቀላሉ ልጨርስልሽና ወደ ራስሽ ብትመለሽና በአንቺ ነገር ላይ ብቻ ብታተኩሪ በጣም አሪፍ ነገር ነው እና ስራሽን፣ ገንዘብሽን ምናምን ከዛ በኋላ ሌላ ሰው ደግሞ እንትን ሲል በእህትና በወንድምነት መጀመሪያ ተዋወቂ፣ ከዛ ያንን ሰው ለመርሳት ሞክሪ። ከዛ በተረፈ ምንም ነገር አታድርጊ ነው የምልሽ። ስለገባሽ ግን እናመሰግናለን። ሌላ ሰው እድሉን ምስጥ። በጣም thank
እሺ፣ አመሰግናለሁ። ክበርልኝ።
ችግር የለውም። እሺ፣ እኔ መልካም ጊዜ።
መልካም ቆይታ።
በነገራችን ላይ አሉ ቤተሰብ ፕላስ እንግዲህ ችል ቅድም በጣም በጣም እንትን እያለች ነበር እና ኔትወርኳ ደግሞ የተመታ ነው፣ ዛፍ ላይ ምናምን ካልሆነ በስተቀር።
ሰላም ሰላም።
ሰላም። አሁን ኔትወርክሽ ይሰራላ?
አዎ ይሰማል።
እሺ፣ አሁን አጠር አድርገሽ ንገሪኝ። እሺ።
Okay፣ እኔ ማለት ያው በጣም ማፈቅረው የምወደው ልጅ አለ። በጣም ከኔ በላይ እወደዋለሁ፣ አፈቅረዋለሁ እና ግን ብዙ ጊዜ ጊዜ አይሰጠኝም።
ከእኔ በላይ
እኔ የእሱ ደስታ ወይም የሱን ፈገግታ ከአይኑ ላይ ነው ማየት የምፈልገው። ሲከፋውም አልወድም። ከምንም በላይ ከኔ የበለጠ ደስተኛ እንደሆን እፈልጋለሁ። እሱ ለእኔ ጊዜ የለውም። አብረንም ሆነን ስልክ፣ ፊልም፣ ድራማ ነው የሚለው። ስራ ቦታም ሲሆን እኔ አንቺ ነኝ አንቺ የኔ ነሽ፣ ችግር የለውም በቀን አንድ ጊዜ ከተደዋወልን ይበቃል ይለኛል። ከዛ ውጭ አንዳንድ ጊዜ ከመጠን በላይ ስለማፈቅረው ትጎዳለች ብሎ አስቦ ይሆን ከኔ ጋር አንዳንድ ጊዜ ያ በቀን ይበቃናል ስልክ መደዋወል የሚለኝ፣ ያው እኔ እስከምርቀው አስቦ ይሆን ፈልጎ ይሆን እና ራሴ ልቤን እመክረዋለሁ፣ ግን አልችልም። መልሼ ተስፋ አልቆርጥም። በጣም እናደዳለሁ፣ በጣም በሳጫለሁ፣ ከሰውነት እወጣለሁ፣ ራሴን እስከ ማጥፋት ድረስ እሄዳለሁ። እና ከአንዳንድ ጊዜ ደግሞ ያስኪ ከሱ የተሻለ በማውራት ወይም ደግሞ በመቀራረብ ልተው ልረሳው እችላለሁ ብዬ ለምሳሌ ከአንድ ሰው ጋር ስተዋወቅ አልችልም፣ መልሼ እሱ ስር እገኛለሁ። እና ምን ማድረግ አለብኝ? ከእኔ ጋር ሆኖ ስልክ ያወራል፣ ይጻጻፋል። ለምንድን ነው የምትጻጻፈው የምታወራው ስለው ምን ችግር አለ፣ ይሄ እኮ የድሮ life ነው ወይም ደግሞ በቃ የስራ ጉዳይ ነው ምናምን ይለኛል። እና በጣም ያኔ የገባሁበት ፈተና ውስጥ ነው ያለሁት። በነገራችን ላይ ህይወት በጣም ከብዶኛል። መኖርንም ራሱ አልፈልገውም።
ያ ማለት ያልተያዘ ሰው ግልግል ያውቃል። ሌላ ሰው አሁን የሆነ እኔ እንደሌላ ሊፈርድብኝ ይችላል። ግን ይሄ ፍቅር ነው፣ ከልቤ ነው የማፈቅረው የምወደው። መስራትም አልችልም፣ ከሰውም ጋር መሳቅ አልችልም። በጣም ከብዶኛል ህይወት። ምን ይሻለኛል?
አይ ሴቶች።
በነገራችን ላይ አንዳንዴ ምን አለ መሰለሽ፣ አንዳንድ ሰውን እኛ እናውቀዋለን እንልና ያ ሰው ይበልጥ ደግሞ እኛን ያቀናል።
መጀመሪያ ራስሽን ውደጂ።
ይበልጥ ደግሞ አንድ ሰው እኛን የሚያቀን ከሆነ በጣም ከባድ ነው። አንድ የሰው ልጅ አንቺን ካወቀሽ done፣ ጨርሷል፣ ምንም አያስፈልገውም። አንዳንዴ ለምሳሌ በምሳሌ እያስረዳሁሽ ልሂድ፣ ምክንያቱም አንቺ በጣም የሆነ ስላሳዘንሽኝ ነው። በምሳሌ ብነግርሽ አንዳንድ ሴቶች በጣም ከሚገርመኝ ነገር date እንኳን ሲወጡ date የወጡበት ቀን ምን እንደሚወዱ፣ ምን እንደሚያስፈልጋቸው፣ ምን እንደሚያስደስታቸው ለዛ ሰውዬ ይነግሩታል። ተግባባን? ሴቷ ትነግረዋለች ምን እንደሚያስፈልጋት፣ ምን እንደምትወድ፣ ምን እንደሚያስደስታት በ date ኡ ሰዓት ትነግረዋለች። የመጀመሪያ ቀን ያ ሰው ሰማ፣ ምን እንደሚያስፈልጋት፣ ምን እንደሚያስደስታት፣ ምን እንደምትወድ ከሰማ በኋላ ያንን ነገር አምጥቶ ይሰጣታል። ተግባባን? ያ ነገር ምን ሆነ? ጨረሰ ማለት ነው። የእሱን ስራ በቀላሉ ሆነ በተዘዋዋሪ ጨረሰው። ያን አንቺ የምትወጂውና አንቺ እንትን የምትይውን ነገር በአጠቃላይ የምልልሽ ፈልጌ ነው። ያ ሰው አውቆሻል። ያ ሰው አንድ ሰው እኛን በቀጥታም ሆነ በተዘዋዋሪ ጠንቅቆ ካወቀን እኛ መፈናፈኛ የለንም። የፈለገ ነገር ቆንጆ ብንሆን፣ እንትን ብንሆን፣ ምን ብንሆን፣ አንዳንድ ሴቶችን አይተሻቸዋል፣ አሊያም ደግሞ አንዳንድ ወንዶችን በጣም ቆንጆ ሆነው ወይ እሷ እዚህ ግቢ የምትባል አይደለም፣ ወይ እሱ እዚህ ግቢ የሚባል አይደለም። በጣም ቆንጆ ሆና የተመታ ሰው ይገጥማታል፣ አሊያም በጣም ቆንጆ ሆኖ የተመታ ሰው ይገጥመዋል። ያ የገጠመው ሰው ግን ያንን ሰው በደንብ ጠንቅቆ አውቆታል። እኔ እያልኩሽ ያለሁት ለአንቺ ማለት ነው። አንቺ የአንቺ boyfriend አሊያም ደግሞ ጓደኛ የምትይው ሰው አንቺን ጠንቅቆ አውቆሻል። እኛ ወንዶች ጋር ደግሞ
ማለት ማለት ብዙ ጊዜ ፍቅሬን እገልጽለታለሁ። Okay።
Yeah፣ እቆይ አስጨርሽኝ። እኔ ፍቅርሽን በአሪፍ ነገር እኮ ነው ይሄ መግለጽሽ። አንዳንድ ሰው ደግሞ በጣም እንደምትወጂውና በጣም እንደምታፈቅሪው ስትነግሪው ለሱ ያለውን ቦታ በጣም እየጨመረ ይሄዳል። አንዳንዱ በጣም የተማረና በጣም experience፣ በፍቅር experience ያለው ሰው ተረድቶን ምናምን ይቺ ሴት ስለምትወደን አሊያም ደግሞ ይህ ልጅ ስለሚወደን ነው ምናምን ብለን ቦታ እንሰጣለን ለዛ ሰው። ነገር ግን አንዳንድ ሰው ደግሞ ከትምህርትም እጥረት፣ ከራሱም አመለካከት፣ ካለውም experience አንጻር ወደድኩና አፈቀርኩ ባልሽው ሰዓት ለራሱ ያለውን value እየጨመረው ይሄዳል። ተግባባን? ያንን ነገር አንቺ ስለምትወጂውና ስለምታፈቅሪው ወድሃለሁ፣ አፈቅርሃለሁ፣ እንደዚህ ነው እንደዛ ነው እያልሽው በምትሄጂው ቁጥር እሱ ለእሱ ያልተገባን ቦታ እየሰጠ ነው የሚሄደው። አሊያም ደግሞ እሷ ለራሷ ያልተገባ ቦታ እየሰጠች ነው የምትሄደው። እኔ ምን ልልሽ ፈልጌ ነው፣ ያ የምትይው ሰው እውነት አንቺ የምትናገሪውን ነገር ከግምት ውስጥ አስገብቶ ለአንቺ value ሰጥቶሽ ያንን ነገር ተቀባይነት ያደርገዋል የሚል ነው። አሁን ለምሳሌ እኔ ወድሻለሁ፣ አፍቅርሻለሁ፣ ሞትኩልሽ፣ ሳሳውልሽ ምናምን ብላት ለአንድ ሴት ጭንቅላቷ በጣም ጠባብና ደካማ ሴት ከሆነች ይሄ ቂል ጅላንፎ ምን አባቱ ያስጨንቀኛል ምናምን ብላ ነው አናንቃ የምትሄደው። ይሄ fact ነው የምነግርሽ። ነገር ግን አንዳንድ ደግሞ ብልጥ አለ።
እሺ አሁን ዶክተርዬ፣ ዶክተርዬ ችግር የለውም ለሁሉም ነገር ማለት ነው። ግን አሁን ከዚህ ውስጥ በቃ ከዚህ mood የምወጣበትን ነገር ብቻ በ comment ም አንተም ራስህ የምትተባበረኝ በቃ ከዚህ በቃ በምን አይነት ስቃይ ማውጣት እችላለሁ። በቃ ምክንያቱም 2 ቀን 3 ቀን ታምሜ የምድንበት
ልጠይቅሽ ነው። አንዳንድ ጥያቄዎችን ልጠይቅሽ ነው። አንቺ እሱ በምን አይነት ሁኔታ ውስጥ ነው ያገኘሽ? መጀመሪያ
ማለት በምን አይነት
እንዴት ተዋወቃችሁ? ምን ያህል ጊዜ ቆያችሁ በትውውቅ?
ማለት አብረን ከቆየን አንድ አመት ሆኖናል። ግን ያው የተዋወቅነው እንደዚሁ በሚዲያ ላይ ነው። ያኔ ባልና ሚስት ሳይሆን ያኔ ፍቅረኛሞች ነን።
Okay። ግን ምልሽ አንድ ላይ ትገናኛላችሁ ምናምን ጊዜ ታሳልፋ
አዎ።
አዎ እንገናኛለን። 2 ቀን 3 ቀን እናሳልፋለን። ግን 2 ቀን 3 ቀን ስናሳልፍ እኔ በጣም ደስተኛ እንድሆን የምጥረው እንጂ እሱ ሲጀመር እጁም ሆነ አይኑም ከስልኩ ላይ አይነቅልም። ሁለት ሶስት ስልክ አለው። በሁለት በሶስት ስልክ ያስተናግዳል። ቆይ ይህን ነገር ምንድን ነው ለእኔ ጊዜ የለም ምናምን ስለ የስራ ጉዳይ ነው ይለኛል።
Okay፣ አንዴ እዚህ ላይ ላስቁምሽና አንዴ እዚህ ላይ ላስቁምሽና ከዛ ትቀጥያለሽ።
እና ስራ ቦታ
በነገራችን ላይ ብዙ ነገርን ልንትን ልል እንችላለን። አንድ ሰው ግን በጣም የሚወድሽ እና በጣም አሊያም ደግሞ በጣም የሚወደን ከሆነ የሚወደውን ነገር ነው ሊሰጠን የሚችለው።
በትክክል።
እኔ በጣም የምወድሽ ከሆነ የምወደውን ነገር ለአንቺ እሰጥሻለሁ። እኔ የምወደውን በጣም ጊዜን በጣም ወደዋለሁ። ተግባባን? ጊዜ ልሰጥሽ ይችላል። ነገር ላይ ስንገባ independent ሆነን መግባት ያለብን፣ ተግባባን? የሰው ልጅ ሁሌም ከሰው የሆነ ነገርን የሚፈልግ ከሆነ ሁሌም ደካማ ፍጡር ነው። ተግባባን? የሰው ልጅ በራሱ መቆም አለበት። ሴት ልጅ በተለይ ደግሞ ሴት ልጅ አይስዋ ግን እዚህ ጋር እንደዚህ አይነት አስተሳሰብ ያላችሁ ሰዎች ትክክል አይደለም። ሴት ልጅ ምግብ የመስራት ግዴታ አለባት ብላችሁ የምታስቡ ከሆነ ስህተት ነው። I swear እናንተ ተሳስታችኋል። ተሳስታችሁም ቤተሰባችሁን እያሳስታችሁ ነው፣ አሊያም ደግሞ ልጆቻችሁ። አይ እኔ ወንድ ልጅ ስለሆንኩኝ እኔ ሁሉንም መክፈል አለብኝ ብለህ የምታስብ ደግሞ ቄላ አንተ። ሁሉንም ነገር 50-50 ነው የምታደርገው። ያ ሰው ከሌለው እኮ ያ ነገር ከሌለው ችግር የለውም፣ ያንን ነገር ታደርጊዋለሽ። እና እኔ ምን ልልሽ ፈልጌ ነው፣ አንቺ ምን ያህል እንደጎዳሽ ታውቂዋለሽ። በጣም ምን ያህል እንደጎዳሽ ያንን ነገር ከገባሽ ውሳኔ የሚባል ነገር አለ። አንቺ መጀመሪያ መወሰን አለብሽ። ለነገራቶች ቆራጥ መሆን አለብሽ። ለነገራቶች ቆራጥ ካልሆንሽ እውነቴን ነው የምልሽ፣ ነገ ላይ እኔ እንጃ ማንም ሰው ነው የሚጫወትብሽ። እና ውሳኔ ከምን ይጀምራል? መጀመሪያ ላይ ከስልክሽ ይጀምራል። ያለውን ነገር እንዳለ እንትን ትያለሽ። ተግባባን? እሱን የሚያስታውስሽን ነገር ምናምን ምናምን። ነገር ግን ያንን ነገር ደግሞ በንግግር እንፈተዋለን ብላችሁ የምታስቡ ከሆነ አሊያም ደግሞ እሱም ሊሆን ይችላል አንቺም በንግግር ያለውን ነገር ተስማምታችሁ፣ እኔ አሁን ለምሳሌ በምን አምናለሁ መሰለሽ፣ አንድ ሰው block መደራረግ የለበትም ብዬ ነው ማምነው። ምክንያቱም አንድ አልጋ ላይ የተኛሽውን ሰው አሊያም ደግሞ የተኛነውን ሰው አሊያም ደግሞ አንድ ምግብ የበላን ሰው፣ አንድ ላይ ስለ future ያሰብን ሰዎች ዛሬ ላይ block የምንደራረግበት ምንም አይነት ምክንያት የለም። የሰው ልጅ ችግር ካለበት የሰው ልጅ ችግር ካለበት ቁጭ ብሎ ችግሩን በስነስርዓት ተረዳርቶ መናገር ይችላል። ችግር ሁሉም ሰው አለበት። ችግር የሌለበት እዚህ ምድር ላይ አንድ ፈጣሪ ብቻ ነው። ለዛውም فإني قريب እኔ ቅርብ ነኝ ስላለ ነው እዚህ ምድር ላይ ለቻልኩት እና